እግዚአብሔርን እኔ በቃ ሰው ጨካኝ እንደሆነ አድርጋችሁኛል። እግዚአብሔር ይመስገን። እኔማ የሰው ጭካኔ እያየሁ ነው። ግን በእንደናንተ አይነት ሰዎች በጣም የሚያሳዝኑ የእኛን እገዛ የሚፈልጉ ሰዎች እንኳን ካሉ እኔ አንድ ዳቦ
ሲጀመር ስሜን ካነሳሽ ትምጣ ትምጣ፣ እዚህ ትምጣ ትምጣ። ምክንያቱም እኔ አሰባስቤላታለሁ፣ ያቅሜን አድርጌያለሁ፣ አይዞሽ ብያታለሁ። በሚቀጥለው ቀን ሊሰባሰብ ሲል መሲ ያለችበት ነገር ጥሩ ስላልሆነ ምን ሆነ ካላስ መሲ እንትን አላለችም ነበረ guys፣ መሲ አልተመቻትም ነበረ። ከዛ በኋላ ምን ሆነ ምን ሆነ ምን ሆነ? መሲ ስላልተመቻት በቃ መሲ በሚመቻት ሰዓት እንገባለን ተባባልን። አሁን ደግሞ ገባችሁ እናንተ ብር የላችሁም። የደሞዝ ሰዓት ካልሆነ አይኖርም እንጂ የቀራት ብር ጥቂት ነበረ፣ ትንሽ ነበረ የቀራት ብር። የምን ዘር ነው የምታወራው? ስለምን ዘር ነው የምታወራው? ስለምን እኔ ማንቱን እኔ አላቃትም ሲጀመር። የምን ዘር ነው የምን ዘር ነው የምታወራው? እስኪ ትንጣና እኔ ዘሯን ጠይቄ መጥፎ ነገር አድርጌ እንዳትረዳ አድርጊያት ከሆነ ትንጣ ትጠይቀኝ፣ እኔ መልስላታለሁ። ሲጀመር እኔ ለህፃኗ ብዬ ነው። እንደውም ስንት ቀን ነው እያልኩ ያለሁት። መጸዳጃዋ አልሰማችሁኝም? ለእናንተ ሳወራ መጸዳጃዋ ድፍን ነው። 250,000 ብር ነው የገባልኝ። ማናየበት ማናየበት ማናየበት? 250,000 ብር ቀላል ነው እንዴ? እሱንም ቢሆን እኔ ነኝ ቁጭ ብዬ የለመንኩላት። እኔ ነኝ የለመንኩላት ቁጭ ብዬ ማታ ድረስ እኔ ነኝ የለመንኩላት። 250,000 ብር እኔ ነኝ የለመንኩላት። Okay፣ ሰው ቃል የገባውን ነገር ላይሰጥ ይችላል። ግን በድጋሚ በድጋሚ እንደምንረዳት ሁሉ ተነግረን ነበረ። ነገር ግን እሷ ምን ሆነች መሰለሽ? የመሲ በሰዓቱ አልነበረችም። 250,000 ብር እና ብር አይደለም። ለዚህ እኮ ነው ሁሉን ነገር ቀለል አድርጋችሁ ነው የምታዩት። ለዛ ነው የሚያስጠላው part፣ ለዛ ነው። ግን እኔ አሁን መሲ ስነግረኝ ነው እንጂ አልሰማሁም። እኔ ስራ እየሰራው ነበር። እኔ አልነበርኩም። አመሰግናለሁ ነው የሚባለው፣ በዘር ነው የሚረዱት ነው የሚባለው። ሙኒት ደግሞ ምን አርጋ ነው 2,000 ብሯን እኮ ውልቅ አርጋ ልሰጥ እኮ ነው። ሙኒት እሰጥሻለሁ 2,000 ብር ሲሟላልሽ ብላ ነው። እኔ አላየሁም አልሰማሁኝም። መሲ ናት አሁን እኔ የምንነግረኝ መች ሰምቼ እኔ አላየሁም አልሰማሁም። እኔ እኮ አልሰማሁኝም።
እኔ ሳሪ ማመን አቅቶኝ ኤልሳ የእኛ ናት ብዬ በቀደም እንደውም ሱቅ መጥታ ካሌብ እባክህን ትላንትና እኔ ነኝ በስተት gift የሰጠው ልጅ ለሳ አዎ ለእኔም ሰጠኝ።
ካሌብ
እሺ ግን ሳሪ ቤት ይቆርጣል ሊሆን ካሌብ ችግር የለም።
ትንጣ እዚህ ትንጣና እኔን ትውቀሰኝ፣ እኔን ትናገረኝ። እኔ ምስጋና አልፈልግም፣ ከማንም ምስጋና ፈልጌ አይደለም። ግን ትምጣና በዘር ከሆነ ይሄ ነገር የተሸፈነባት፣ በዘር ከሆነ ያላደረግንላት፣ በዘር ከሆነ እኔ ማርያምን ነው የምላችሁ፣ እንደዛ ከሆነ እኔ ይቅርታ ጠይቃታለሁ። ትምጣ ጥሪያት መሲ ብላለች።
በቃ እኔ እጄን አነሳሁ።
ላ እኔ አላነሳም፣ እኔ አላነሳም። በዘር ከሆነ ይህንን ነገር ያላደረግንላት፣ በዘር ከሆነ ሁለተኛ ነገር ያላደረግንላት፣ እንደዛ ከሆነ ትምጣ። እኔ ዘሯ ምን እንደሆነ አላውቅም። እኔ ይቅርታ ጠይቃታለሁ።
ለማን ነው ያለችው?
እንዲ አሁን አቡሽ ቤት አለ
ተጠርቼ እኮ ነው የሄድኩት። ተከሰል
በእሷ ምክንያት ነው የተጠራችሁት።
ዋትሳፕ ላይ ምልክልሽን
እኔ ላኩልሽ። እኔ ስገባ አቡሽ ጋር እኔ ስገባ ስለ ተስፍሽ አደርጌው ነበር ሲወራ የነበረው። እንደውም ዋትሳፕ ላይ ምን አልኩሽ? እኔ ኑ ውጡ ብያለሁ አልተናገርኩም እንጂ በዚህ ክሻ አልመሰለኝም እኔ
እኔ ጭራሽ እንደዛ እኔ ደግሞ እየሸጥኩ ነው እየሸጥኩ ነበረ እየሸጥኩ ነበረ። እኛ እንደዛ ከሆነ ያደረግነው እኔም ሆነ ሙኒትም መሲም ሆነ እኔ ምንትሁን ብሔሯ ምንትሁን እኔ የማውቀው ነገር የለኝም። እኔ ምን አገባኝ ስለ ብሔሯ ምን አገባኝ? እኔ አገዝኳት ያለኝን ነገር። ለዛውም እሷ ምንድን ነው ያለችው? መሲ ጋ ሂዳ ሳሪ ቤቷ ሲሄድ ፊት ነሳችኝ ነው ያለችው። እንደዛ ስትል መረጃ አምጪ ማስረጃ አምጪ ብዬ
ስሚ ይሄንን
የሚባሉት እነሱ ናቸው።
ቆይ ስሚ፣ ጉድ ስሙ እንደማይ ወይኔ ግን ወይኔ
ቅመሞች ናቸው፣ በየቤቱ የሚሰሩ እህቶቼ ናቸው። እግዚአብሔር ይስጥልኝ፣ እነሱን በጣም አመሰግናለሁ። ግን እዚህ ጋር የትም ስትሄድ ሰውን ስትጠይቅ እንደ መሲና ሳራ ናቸው የሚረዱት ነው የሚሉን፣ መሲና ሳራ ናቸው ይሉናል። Okay እሺ፣ ሌላ ሰው የት ሂደን እንጠይቅ? እነሱ እንረዳለን ብለው ህዝቡን እናገለግላለን ካሉ ያስረዱን። የማይረዱን ከሆነ ደግሞ ሌላ የሚረዳ ሰው ደግሞ ይዘጋጅ። ወይ አሁን እነሱ እኮ እንረዳለን የሚባሉት እነሱ ናቸው። ግን ሰው ጋር እየደረሰ ያለውን ነገር ትንሽ እዚህ የሆነ ነገር ይሰበሰባል።
ስሚ ስሚ፣
ከበስተጀርባ ያለውን ነገር ግን ፈጣሪ ነው የሚያውቀው።
በነገራችን ላይ አንድ ነገር ማወቅ ያለብሽ ሰውን
ሳሪ ዝም በይ አንዴ።
በስመ አብ ወወልድ ወመንፈስ ቅዱስ። እመቤቴን በጣም ነውረኛ ነው። አረጋሽ
የሆነ በቃ እኛ የዚህን ያህል ረድተሽናል፣ ሌላ ደግሞ ሞክሪ ብሎ ቪዲዮ ወይ ስሩልኝ ወይ መልእክት አድርሱልኝ ብዬ በተደጋጋሚ ዋትሳፕ ላይ ብልክ ቀጥታ ብደውል ቦታቸው ስራ ቦታቸው ቤት ምን መልስ ሊሰጡኝ አልቻሉም። እኔ የቸገረኝ ይሄ ነው እንጂ እኔ ሳላመሰግን ቀርቼ አይደለም። ስለተረዳሁት በጣም ነው እሱን ያመሰገንኩትኝ። ለሰጡ ሰዎች እግዚአብሔር ይስጥልኝ። ግን በንጥልጥል ቀረ። አንዳንድ ሰዎች እኔ ተረድቼ የጨረስኩ የሚመስላቸው ሰዎች አሉ። ገና ነው። ያ ነው እኔ የቸገረኝ።
ሌላ ሰው ይዘጋጅልኝ የምትለው ሰው የኢትዮጵያ ሕዝብ ግዴታ አለበት እንዴ?
ቆይ በማርያም ጆዬ አንዴ በማርያም ስሙት ሁሉንም።
እኔ እዚህ ጋር በራሴ ወጥቼ ቪዲዮ ብሰራ ለሚያግዙኝ ሰዎች ሊኖሩ ይችላሉ።
እኮ እኔ እንደዛ ነው ማድረግ ያለብሽ። አሁንም
ስሙ፣ ቆይ ጉድ ስሙ። መቤቴን በቃ እዚህ ጋር ነው እኔ የገባሁት።
ዝም ብላችሁ ስሙ።
ቆይ።
አለኝ ቪዲዮ እጄ ላይ አለ።
ስለዚህ thank you ነው የምንላቸው ታዲያ። አንዴ አንድ ላውራ ይኸውልሽ እህታችን ኤልሳ ማለት ነው። አሁን ልጅሽን ፈጣሪ
ናት። ሰርታ ልጇን ማሳከም ትችል ነበር።
አልችልም ማለት ነው አንድ ነገር ነው። እኔ
አንዴ አዳምጪ ያለ ምንድን ነው የማታዳምጪው?
አንዴ ማማ፣ አንዴ አንዴ አዳምጪ።
ያለሽበት
ነውረኛ፣ በጣም ነውረኛ ናት። እመቤቴ ነው።
ሳሪ ወይ
ትረዳ ተብሎ የመጣችዋ ልጅ ሰይፉ ላይ ስለቀረበች እና ብዙ አይን ስላለን የሚለቁት ቪዲዮ ብዙ view
የእኔ እቺ ትንሿ ልጅ ይኸው ዛሬ ይኸው ኦፕሬሽን ልትደረግ ይኸው እጇ ላይ ሁሉ ነገር ተሰካክቷል። አሁን ነው የተኛችው። ለዚች ለ3 ወር ህፃን ልጅ ያላዘኑ ለትልቅ ሰው ያዝናሉ ብዬ እኔ በጭራሽ አላስብም። ትናንትና የቲጂ ከዚህ በፊት የኔን አቋርጠው የብዙ ሰዎች ሲሰበስቡ አይቻሉ። ሁሉም ነገር የይምሰል ብቻ ነው። ሳራ መሲ፣ ሁልሽም ስሙ። ከዚህ በኋላ እኔ ምንም የምፈራው ነገር የለም። ከልጅ የሚበልጥ ነገር የለም። በጣም አስመሳይ አብሶ ሙኒት የምትባል አስመሳይ ነች።
ቆይ እነሱ ጋር ደርሰሽ ነበር? ቆይ ቆይ፣ እነሱ ጋር
እኔ ይቅርታ አድርጊልኝ። ስሚ ሳሪ፣ እኔ በኋላ ፊራ ሲገባ ነግራችኋለሁ። መቤቴን ትላንትና even ፊራን ጠይቄላት ነበር። እጄን ይስበረው አላደርግም ከዚህ በኋላ። እቺ ልጅ እኔ ህፃኗን መድኃኒዓለም ይማራት። I wish ብሰጠኝ ራሱ ወሰድኳት ህፃኗን። ነገር ግን እጄን ይስበረው ለዚች ልጅ እርዳታ አላሰባስብም። እመቤቴን ፍረዱብኝ ሁላችሁም commentator ኦችም። ህፃኗ አንጀት ነው የምትበላው፣ ስታሳዝን ሽጉጥ ነው የምትለው፣ ሆነ ፈገግታዋ ምናምን አንጀት ነው የምትበላው። በእናቷ ደደብነት ግን እጄን አንስቻለሁ። ሳሪ እዚህ ነገር ላይ ከገባችሁ ጁዬ ከነፂ ጀምራለሁ፣ ከሁላችሁም ጀምራለሁ block ማድረግ። ምንለያዩ አሁን ነው። ሁላችሁንም block ነው ማድረጋችሁ።
እውነት ያሳፍራል። በየቀኑ መቼም እዚህ ሳሪ ጋር የምትውሉ ልጆች በየቀኑ የህፃኗን ሳረዳት ስትል ነው የምትውለው። ሳሪ በየቀኑ ታስታውሳታለች።
እኔ ሳሪ ለራሴ ጉዳይ ደውዬላት፣ ቆይ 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 አንዴ ቆይ ሳሪ፣ እኔና ሳሪ ስንደዋወል ስለዚች ህፃን እንደውም ኢትዮጵያ ድርሳት የተሻለ ስራ እንድትሰራ የምናስብላት ሌላ ነው። ሳሪ ምን ሆነሽ ነው? እንደውም እኔ ነኝ አጨቅጭቅኝ የምላት። እኔ በቀደመታ እኔ ያ ችግር የደረሰብኝ ጊዜ ነፂ የዛን ቀን የእሷን እርዳታ ልገባ ስል ነው የሄድኩት። እመቤቴን በዚህ ልክ ግን
ሰምተን ነበረ። ያን ቀን ከመሲ ጋር ይሆናል ብለን አውርተን ነበረ። ዛሬ ከመሲ ጋር ነው የሚሆነው ተባለ፣ ግን ያነሰ ይፈጠር። ሳሪ ደግሞ በየቀኑ የህፃኗን ብር ሳልሞላው፣ የህፃኗን ብር ሳልሞላው በየቀኑ ነው የምትል። አብራችሁ የምትውሉ ሰዎች ታውቃላችሁ። ግን በጣም ያሳፍራል። ማርያም።
ማሪ፣ እኔ እኮ 300,000 ብር ያለችውን 250,000 ብር ያለችውንም አግዣታለሁ፣ ረድቻታለሁ። እኔ ረድቻታለሁ። ረድቻታለሁ ማለት ነበርኩ፣ እዚህ ነበርኩ ቁጭ ብዬ እባካችሁ አግዟት፣ የ3 ወር ከምናምን ህፃን ናት። እርዳታ እንኳ ሲጠይቁኝ የእሷን ልጅ አለ አልጨረስኩም፣ ቆዩ፣ ተረጋጉ እያልኩ በመብርሃን ብያለሁ አላልኩም? በእናታችሁ ብያለሁ አላልኩም እያልኩ።
ወላሂ ለሀቅ ብለሻል ሳሪ።
ጆ
ሁል ጊዜ ነው የምታነሳው። መቼ ነው የምንጨርሰው እያለች።
ትላንትና ፊራን ስለምንላት ነበር። ትንሽ ብር ስለሆነ ፊራ ክፈልላት ብዬ voice አድርጌለት ነበር። አሁን voice ኡ እንደውም ሳያዳምጠው delete ላድርገው። መቤቴ።
ትንሽ ብር ነው የቀራት አልኩ እኮ እኔ። ትንሽ ብር ስለቀራት ያንን ብር እንሙላላት። ሌላ ሰው አልይዝም እኔ፣ የህፃኗን ልጅ ነው የሚይዘው። Even ልንገርሽ፣ ኡስማን ያ ሳውዲ ያለው እንትን ይሄ የታመመው ታውቁታላችሁ። ኡስማን የወንድ ልጅ እንትን ችግር ያለበት እናግዘው ስትለኝ አዚዛ እሺ በዚህ ወር መጨረሻ ግን የህፃኗን ልጅ ልጨርስ፣ የህፃኗ አለብኝ እንዳለ ሙሉ እዚህ ሰውነቷ እከክ የወረሳት ልጅ አለች ሳ አለመርዳት መብቴ ነው። By the way ከይቅርታ ጋር ማንም አያስገድደኝም። እኔ እናንተ ናችሁ እንጂ የምረዱት እኔ ረድቼ አላውቅም። ግን ጊዜን ነው የማባክነው። ጊዜ ደግሞ ቀላል ነገር አይደለም። ጊዜ ቀላል ነገር አይደለም። የሰው ልጅ ሊተች ይችላል። በዚህ ልክ ግን መተቸት ዋጋ ያስከፍላል።
ሳሪ ደግሞ እኮ እኔ በቀደም ሱቅ አንቺ ጋር የነበርኩበትን ነግሬያታለሁ። እኔ ለራሴ ችግር ላይ ነኝ ስላችሁ የገንዘብ ችግር አይደለም እንዴ። እኔ ታስሬው ላኩ ነበረ እስር ቤት ሆኜ አላሰባስብላትም። ፈጣሪ ሆይ ግን ሰው በቃ እኔ እናቴ ትሙት የጭካኔን ዳርቻ ጭራይ በዛ አንቺ ኤልሳ ሁላ አልመሰለችኝም እመቤቴን።
ስሙ መሲ ምናምን እያለች ደግሞ ማርያም በጣም ነውር ነው። እኔ አረጋሽ ትሙት በጣም ነውር ነው። በጣም ነውር ነው። 250,000 ብር ነው የገባልኝ ትላለች እንዴ! 250,000 2 ብር ባልነበረች ሰዓት እኮ ነው የማህበረሰብ 250,000 ያስገባልሽ። ችግሩ እርዳታውን ቀለል አድርጋ የምታስቡት በሚሊየን ነው የሚገባላችሁ ትንሽ ሲሆን
ዋትሳፕ ላይ መልሽልኝ።
በቃ ለዚህ ነው። ምክንያቱም የምታስቡት በሚሊየን የሚቆጠር ነው። ህዝብ በልጆቻችሁ በሆነ ነገር እንዲሰጧችሁ የምትፈልጉት በሚሊየን የሚቆጠር ነው። ያ ሳይሆንላችሁ ሲቀር ነው እንጂ ያ ቢሆንላችሁ
አሁን ችግር የለውም። ከፈጣሪ ነው ሁሉም ነገር የሚገኘው። በቃ አለችም አላለችም በቃ ከፈጣሪ ነው አይደለም።
እኔ ችግር የለብኝም እና ግን እኔ እንደዛ አይነት ውስጥ አይደለሁኝማ። እኔ የዘርም ችግር አልነበረብኝም። እኔ ለህፃኗ ነው የረዳኋት። እረዳታለሁ ብዬም ነበር፣ ቃል ገብቼም ነበረ፣ እጨርስላታለሁ ብዬ ነበረ። ማርያምን እኔ አላወቅኩም።
በቃ ተዋት። ከፈጣሪ ነው ሁሉም ነገር። ፈጣሪ ነው ሁሉም የእጁን የሚሰጠው። ከኛ በላይ ከሰው በላይ እሱ አለ አይደል?
ነገራችን ላይ የሰው ልጅ አመድ አፋሽ ይባላል። እሳት አፋሾች ነን እኔና ሳሪ እግዚአብሔርን ማርያምን።
ኧረ እኔ ማሬ እኔ አመድ አፋሽ አይደለሁም፣ እግዚአብሔር ይመስገን። እኔ እንደዛ አይደለም መሲ፣ እኔ አመድ አፋሽ አይደለሁም። በጣም ብዙ ሰዎች ረድቼ አግዤ እግዚአብሔር ይመስገን በብዙ መንገድ አመስጋኝ ሆኖ አይቻቸዋለሁ ከአንዳንዶች በስተቀር። ለመጀመሪያም ጊዜ ያጋጠመኝ ይችላት ወደፊትም አያጋጥመኝም። እግዚአብሔር ይመስገን እኔ እንደዚህ አይደለሁኝም። እኔ እንደዚህ አይደለሁኝም። እኔ ረድቼ አልረዳሽም፣ ሳራ እንደዚህ አላደረገችልኝም፣ እዛ ይሽለጥለጥ እንጂ እኔ ሰምቼ አላውቅም። አንድም ቀን የለኝም። ምክንያቱም የማደርገው ነገር በተግባር እስከሆነ ድረስ በተግባር አሳይቼ አውቃለሁኝ። የመጀመሪያ የሚያጋጠመኝ ይች ነች፣ የመጨረሻም ትሆናለች። ምክንያቱም እኔ የምረዳውን ሰው በደንብ አውቃለሁኝ። የረዳኋቸው ቀርቶ በገንዘብ ይቅርና አይዟችሁ ከጎናችሁ ነኝ ብዬ ያልኳቸው ሁሉ ዛሬ ላለሁበት ደረጃ አድርሰውኛል። ዛሬ ላለሁበት ደረጃ ምክንያቱም ሰው ማለት ያኒ እንደዚህ አላደረገልኝም ብሎ ሊተች እንኳ የሚችለው ማለት ነው የሚችለው እንኳ ባለማድረጌ ቢሆን እንኳ ለእሷ ግን አድርጌላታለሁ። እኔ ግን አንድም ቀን አንድም ቀን እጄ አመዳፋሽ ሆኖ አላቅም። መሲ ለምን እንደሆነ ታውቂ? ለመጨረሻ የሚችላት መጀመሪያ የሚችላት ምክንያቱም እኔ ለሰራሁት ስራ ዋጋ እየተከፈለኝ ነው። ለሰራሁት ስራ ላደረግኩት ነገር መነሻዬ እነሱ ናቸው፣ መድረሻዬም እነሱ ናቸው። ይቺ ግን ባለጌና በጣም መጥፎ ሴት ናት። ስትመጣ ራሱ ነግሬሻለሁ መሲ፣ ለህፃኗ ብዬ ልርዳሽ እንጂ እናቲቷ በጣም ባለጌ ናት፣ ታስታውቃለች ብዬሻለሁ። እግዚአብሔር ልንገርሽ፣ ሁልጊዜም የልብን ንጽህና ነው የሚያዩ አምላክ ጥሩ ነው። እኔ ልጇን ይማርላት። አሁንም ቢሆን የጀመርኩትን ነገር አላቋርጥም። ምክንያቱም ቃል የእምነት ዕዳ ነው፣ የእምነት ዕዳ ነው።
አንቺ ደግሞ እርዳታው የምትቀጥይ ከሆነ እኔ block አድርጌሽ እወጣለሁ። እመቤቴ
ለዛ አይደለም። ቆይ ስሚኝ፣ አዳምጪኝ፣ ስሚኝ፣ አዳምጪኝ። ለዛ አይደለም ቃል የእምነት ዕዳ። ቆይ አዳምጪኝ።
የፈለገ እሷ ክደውኛል አይደል ያለችው፣ ክጄ ያሳያታለሁ።
እኔ እሷን መጠየቅ እፈልጋለሁ። እኔ ስሚኝ፣ አዳምጪኝ።
ያሳያታለሁ።
እኔ ጠይቃታለሁ። የምጠይቅባት ምክንያት ምን እንደሆነ ታውቂያለሽ? ስሚኝ፣ አልረዳትም ግን አንቺ በቀጣይ አንቺ ቤት እንደሚሆን አንቺ ቤት እንደምንመጣ እንደምንሰባሰብ ተነጋግረን ነበር። እምቢ አላልኩም። እኔ አላልኩም። ሁለተኛ ቤት የሚከፈተው አንቺ ቤት እንደነበረ መሲ እንደምታግዣት ነበረ። ግን መሲ ምን ሆነ? የዛን ቀን ያለችበት ችግር እንትን አላለችም፣ አልተቻላትም እንጂ እኔ የራሴን የበኩሌን አድርጌያለሁ። ግን እኔ በዘርም አይደለም ያረኩላት፣ በመጥፎ ነገርም አይደለም ያረኩላት። በዚህ ልክም ስሜን ማንሳት አይጠበቅባትም by the way ከይቅርታ ጋር። ምክንያቱም መሲ በቀጣይ እርዳታ እንድታረግላት ነበር የተነጋገርነው። መሲ ደግሞ ከአቅሟ በላይ የሆነ ችግር አጋጠማት፣ አልተሳካም፣ አልሆነም። ሙኒት ደግሞ ሐኪም ቤት ይዛ ልትሄድ ተቀጣጠረች። በቃ ይሄ ነበር የነበረው ነገር።
በስ።
ትናንትና የቲጂ ከዚህ በፊት የኔን አቋርጠው የብዙ ሰዎች ሲሰበስቡ አይቻሉ። ሁሉም ነገር የይምሰል ብቻ ነው። ሳራ መሲ፣ ሁልሽም ስሚ። ከዚህ በኋላ እኔ ምንም የምፈራው ነገር የለም። ከልጅ የሚበልጥ ነገር የለም። በጣም አስመሳይ፣ አብሶ ሙኒት የምትባል አስመሳይ ነች።
እነሱ ጋር ደርሰሽ
ጦሷን ውሰጂ የሙኒትን።
ሙኒት ሲጀመር ምን አለው?
ጦሷን ውሰጂ አንቺ ብስብስ።
በገንዘቧም እኮ ነው ሙኒት፣ በገንዘቧ ራሱ እኔ 2000 ብር እሰጣታለሁ፣ የጎደላት ላይ ሞላላታለሁ፣ ሐኪም ቤት ይዤ እሄዳለሁ። እመቤቴን ኤፍራት ሙት 2000 ብር ነው ቃል የገባችው ሙኒት። እመቤቴ ምን አረገች ሙኒት? አሁን ምንድን ነው አሁን ሙኒት ያደረገችው? ከይቅርታ ጋር ምንድን ነው ያደረገችው ሙኒት? Guys፣ ብሬን እሰጣለሁ እኮ ነው ያለችው። 2000 ብር እኔ እሰጣታለሁ፣ በጎደላት ላይ እሞላላታለሁ፣ ሐኪም ቤት ይዣት ሂጄ የነፃ ካለ እዛ ሀራም፣ እመቤቴን ሀራም፣ በጣም ሀራም ነው። አረጋሽ አይደረግም አይባልም፣ አይባልም። አያርማችሁም ጉቺ? አዎ አያርመንም። ማርያምን እኛ አያርመንም፣ እኛ አያርመንም። እመቤቴ ነይ ውጭ፣ አንቺ ነይ ውጭ፣ እቺ ቀባቢ ውጪ። አሁን ሙኒት እዚህ ላይ የለችበትም guys። እርዳታም አታሰባስብም፣ ምንም አትልም። እሷ በራሷ እናቷ ሰርታ እኮ ህፃኗን ማሳከም ትችል ነበረ። ግን እኛ ካላት ነገር አንጻር ነው ገባችሁ ያገዝናት። Okay normal ነው። አመሰግናለሁ ስላልሹም ስላደረግሹም ስለሆነም ነገር አመሰግናለሁ። እኔ ግን የረዳሁላችሁ ብዬ ሳይሆን ለፈጣሪ ብዬ ነው የረዳሁልሽ። ከይቅርታ አንድ ቀን ትጸጸቻለሽ። አንድ ቀን ራስሽ ባወራሽበት አፍሽ ትጸጸቻለሽ። ምክንያቱም አንድ ብርም ቢሆን የሰጠሽ ይሄ ማህበረሰብ አንድ ብርም ቢሆን እኔ ስጧት እባካችሁ ብዬ ስላሳየሁልሽ ነበረ። አንድ ብርም ቢሆን ማመስገን ነበረብሽ። ችግሩ የማይሰራ ሰው ቁጭ ብሎ የአንድ ብርን value ን የማያውቅ ሰው በ100 ሚሊዮን ራሱ ቢሰጠው no way ምንም አይደለም። ምክንያቱም እናንተ የምትፈልጉት በሚሊዮን የሚቆጠር ነው። እኔ ግን አንድ ብርም ቢሆን ያደረግኩልሽ ስለ መልካምና ስለ ልጅሽ ነው፣ ስለ ልጅሽ ነው። 250 ሺህ ብር ነው የተረዳሁት። 250 ሺህ ብር አቶ እዚህ ጋር 2 ብር አቶ የሚንገላታለ ከይቅርታ ጋር 250 ሺህ ብር ብር አይደለም guys፣ ብር አይደለም። ንገሩኝ እስቲ ብር አይደለም? 250 ሺህ ብር ያለው አለ። 250 ሺህ ብር ቀርቶ 200 ብር አካውንቱ ላይ ሳይኖረው ነው ይሄ ማህበረሰብ የሚረዳው። እኛ እያሳየን እያወጣን እያወጣን እያሳየን እባካችሁ አግዟቸው እያለን እኔ በጣም አሳዝናኝ ስለነበረ ህፃኗ እመቤቴ እኔ ወላ ቡሽ ወላ ራስ ወላ ምናምን ይምጡ ችግር የለብኝም። እኔ መልሴ እራሷ ልጅቷም ትምጣ።
ኧረ እነሱ መልሰውላታል። ሳሪ ሰላስ ወደ ስራሽ ግቢ። እኔ ትምህርት
ላ ማሪ እኔ ራስም ይሁን አቡሽም የሚባሉ ሰዎች ይምጡና ይጠይቁኝ ስለ ልጅቷ ጉዳይ።
ምን አረጉ እነሱ? ምንም እኮ ከተረዳሽ ቢያንስ ለ250 ለምን አመስጋኝ አልሆንሽም ብለው ገርሟቸው እኮ ነው እነሱም የመለሱላት። ገርሟቸው አልተረዳው ምንም አልረዱሽም፣ አልተቀበሉሽም። ቪዲዮ ሰርተውልኝ ይሄን ያክል ብራስ እና ታዲያ ለምን አታመሰግኝም? ለምን ግዴታ አደረግሽው አሏት። ታውቂያለሽ?
አልሰማሽም እንደ ያለችው? ያለበለዚያ ሌላ ሰው ይዘጋጅልን እኮ ነው ያለችው። ሌላ የሚረዳ ሰው ይዘጋጅልን።
ይዘጋጅላት፣ ይዘጋጅላት።
እንደ እርዳታ በእንትን በምርጫ ሆነ እንዴ? እንዴት ነው ነገሩ?
እኔ ስህተቴ ማወቅ እፈልጋለሁ። እሷ ላይ ያደረግኩት ስህተት ማወቅ እፈልጋለሁ። እሷ እርጂ ብላ መታ ዘር ጠይቂያት፣ ብሔር ጠይቂያት እሷን ላለማገዝ በእርግጥ የመርዳት ግዴታ የለብኝም፣ ማንም አያስገድደኝ። ግን እንደ ሰው ምናልባት ልጇ ታማባት ተጽዕኖ አድርጌባት ከሆነ፣ ልጇ ታማባት መጥፎ ነገር ተናግሪያት ከሆነ፣ ልጇ ታማባት በዚህ ሁኔታ ላይ እያለች እኔ መጥፎ ነገር ብያት ከሆነ እኔ ማወቅ እፈልጋለሁ። ይህንም ማወቅ እፈልጋለሁ። ልጇ ያለችበት ድረስ ነው የሚሄደው። ሆስፒታል አይደለች የተኛችው፣ አድራሻው አለኝ። ዘመዷ የባሌ ጓደኛ ነው። የአንድ ሰፈር ልጆች ናቸው። ስለዚህ እሄዳለሁ ያለችበት ድረስ ሂጄ ጠይቃታለሁ። ስህተቴ ምንድን ነው? ምንድን ነው በልጇ ላይ ያደረግኩት ነገር ምንድን ነው? እንዳትረዳ አድርጊያታለሁ። መጥፎ ነገር ተናግሬያታለሁ። እጠይቃታለሁ። ትምጣ።
እኔ ትንጣና ጠይቃታለሁ። አይባልም፣ ነውር ነው። ሙኒት ምን አርጋት ነው? ብሯን ነው የሰጠችው guys። ሙኒት ሌላ ምንም ያደረገችው ነገር የለም። እንደውም እንደኛ እንኳን እንረዳለን አላለችም። የምር እኔ ልሸጥ ነበር የገባሁት። አረጋሽቱ ነውር ነው። It's okay፣ normal ነው። አመሰግናለሁ። ወደፊትም እንደዚህ አይነት ሰው አልደግመውም። አንዳንድ ጊዜ ስታዩ ደስ የማይልህ ሰው እንደዚህ ነው የሚያደርገው። ትምጣ። እኔ ቤት እኮ መምጣት ትችላለች guys። ለምሳሌ በቀደም ሳራ ላበሻ ለወልደ ጊዮርጊስ ቃል የገባችለት ልጅ ለሰብለ አይታችሁ ከሆነ ስራ አለች። ሳራ ላበሻን አመጣ፣ ወልደ ጊዮርጊስ እሺ ተባብለው ተነጋገሩ። ለምሳሌ አሁን ሰብለ ወታ ሳራ አልረዳችኝም አላገዘችኝም ብትል አልሰማትም። ምክንያቱም እኔ ስራ አስቀጣሪ አይደለሁኝም። ወልደ ጊዮርጊስን አገናኘናት። አበቃ፣ አለቀ በቃ። ሰው አንድ ቀን እንኳ ገብቶ አይዞ ብሎ የሰማውን እንደ እንትን ይቆጥረዋል። አንዳንድ ሰዎች በብር የታጠራችሁ ገንዘብ ብቻ ሰላም የሚያስገኛችሁ የሚመስላችሁ ሰዎች ስላላችሁ እንጂ ከገንዘብ የበለጠ እህ ብሎ መስማት፣ ህመምህ ህመሜ ነው ብሎ አይዞ ብሎ ማለት ቀላል ነገር አይደለም። ዛሬ ሰው በጠፋበት ጊዜ አብራችሁ የበላችኋቸው ጓደኞቻችሁ ወልዳችሁ እዚህ እስከምትደርሱ ድረስ ከጎናችሁ ያላችሁ ጓደኞቻችሁ አይዟችሁ ሳይሏችሁ ኑ ቶሎ ብለን አምጥተን ይህንን ማህበረሰብ በአንድም በሌላ መልኩ፣ ማርያምን በአንድም በሌላ መልኩ እያስቸገርን እያመጣን እኛ ባናሳይ ኖሮ ማንም አይሰጥም ነበረ። ከኪሳቸው እየመለቀቅን እከሌን አርዳ እባክህ በዚህ እርዳታ ተሳተፍ እያልን ከእናንተ የበለጠ እኛ እያለቀስን እያስረዳናችሁ በዚህ ልክ መተቸት እኔን ሳይሆን የምትተቹት ህብረተሰቡ ነው። 250 ሺህ ብር ነው የገባልኝ ማለት 250 ሺህ ብር ብር እንዳልሆነ ነው የምታሳዩት። እነዚህ ልጆች ግን ሲረዷችሁ 250 ሺህ ብር ቀርቶ 200 ብር አካውንታቸው ላይ የሌለ ብዙ ልጆች አሉ፣ ብዙ ልጆች አሉ። ይሄ በጣም ብልግና ነው፣ ነውር ነው። አመስግኖ የተሰጠውን ነገር አመስጋኝ ሆኖ ቀጥሎ ያለውን ጥያቄ መጠየቅ ይቻላል። ትክክል ነው። ለምን ሳሪና መሲ ቃል ገብታችሁልኝ ነበር ለምን አላደረጋችሁልኝም እንጂ የሚባለው 250 ብር ብቻ ነው የገባልኝ፣ እነዚህ አስመሳዮች ናቸው እነዚህ ተብሎ አይባልም፣ ነውር ነው። ሌላው ቢቀር የረዱትን ሰዎች ማመስገን አለባችሁ። ግን በጣም በሚገርመው ነገር ምንድን ነው መሰላችሁ፣ እናንተ የምትፈልጉት በሚሊዮን የሚቆጠር ብር ነው። በሚሊዮን በሚሊዮን።
ሳሪ ትልቁ እኔ ደግሞ ጥያቄ አለኝ። ለምሳሌ በቀደም ሱቅ የመጣች ጊዜ surgery ማስደረጊያ የለኝም ብላ ነበር። ዛሬ ሆስፒታል ናት፣ ኦፕራሲዮን እየተደረገች አለች። ብሩ ስለሞላላት ብር ነበራት ማለት ነው። ገባሽ?
ያርግላት እግዚአብሔር አምላክ ልጇን ይምርላት። እኔ ግን
ዋና ብር ኖሮ እች ህፃን ልጅ መዳኗ ነው። ነገር ግን የዛኔ ሳሪ እንኳን ከፍታ መንገድ ላይ ሆኜ አንቺ ከመንገድ ላይ ሁላ እኮ ብር ለምኜ ታስታውሻለሽ? ነፂ ብር አስገቡ እያልኩ ለማውቃቸው እንኳን እየደወልኩ account እንትን ደረሰኝ ስልክል እንትን ስል የነበርኩትኝ። ፈጣሪ ሆይ ትዕግስቱን ስጠኝ። ስለዚህ ብሩ ሞልቶልሻል። እግዚአብሔር ተቀማጭ ብር ነበረሽ ማለት ነው ኤልሳ።
ማሪ ይመጣል ይመጣል ይመጣል። አመሰግናለሁ። እግዚአብሔር ይስጣችሁ guys። ማርያምን እኔ ምንም ሳልሰጣቸው የሚያመሰግኑ በጣም ብዙ ሰዎች አሉ፣ በመስጠትና ባለመስጠት ሳይሆን ማለት ነው። ግን መሲ የምር ያለችበት ሂደት ነው የምንጠይቃት።
እኔ አልጠይቅም አልጠይቅም።
እኔ ጠይቃለሁ።
ህፃኗን እግዚአብሔር አምላክ ጤናዋን ሰጥቶ ከህፃናት እኩል ምትቦርቅ ያድርጋት። እመቤቴን እኔ ልጅ ህፃኗን አሁንም ወዳታለሁ። መጀመሪያም ስትመጪ ቆሌሽ ሰውን ከሰሽ ነበር የመጣሽው። አሁንም መጨረሻሽ ይሄ የሆነ ስታወሪ እኔ ነፍር ቁጭ ብዬሽ ሰምቼሽ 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 ነው ገዝቴ ገብቼ የመለስኩልሽ።
ኩዊን እየቀረጽሽን ነው ማሪ ድብድብ።
ስለዚህ እንኳን ልጅሽ ሆስፒታል ጠበል አበቃት።
ለማለት ነው።
ዋናው ልጅሽ መታከሟን አሳክሚ ኤልሳችን፣ የኛን ችግር የለውም ታዩ። Already ልጄ ሆስፒታል ናት፣ surgery ኦፕራሲዮን ልትደረግ ነው ብላለች። ስለዚህ ብሩ ሞልቶልሻል ማለት ነው። እናመሰግናለን።
መሲ ተያት በቃ ተያት።
ጎቾ።
እንዴት ናችሁ? የዚህን ያክልማ መናደድ አይጠበቅብሽም። በሚሊዮን የሚወድሽ ሰው እያለ አብራርተሽ ወደ ስራሽ ላሽ። ሰው እኮ የሆነ ነገር ሲፈልግ ነው ለኩስ የሚያደርጋችሁ። By the way መሲ እንኳን ያው ታውቂያለሽ፣ ነጭ ነጯን አናት አናቷን አናት አናቷን ትልልሽና መሲሻ ጥጓን እዚህ ታደርጋለች። አንዳንዴ ዝም ብላ አሁንም
ሰምቼ ሰምቼ እሷ ናት እሷ አይደለችም ብዬ ከመደንገጥ የተነሳ እንትኑን ያየሁትኝ።
እኔ አሁን ነው የገባሁት። ሳሪ አትናደጂ። Normally አንዳንድ ጊዜ እንዳለ ታውቂያለሽ፣ ሳናውቀው over የምናደርገው ነገር በኋላ ዋጋ ያስከፍለናል። አግዘሽ አይደለም ሳታግዥ። በነገራችን ላይ ሰብሳቢው ምንድን ነው ማን ነው፣ ብሩ ምንድን ነው ማን ነው የሚለው የሰራ ሰው ነው የሚያውቀው። ካልሰሩት የሰው ገንዘብ ዝም ብሎ መቀበል የሚፈልግ ሰው አያውቀውም። ይሄ ብር እንዴት እንደሚመጣ ደም የተፋ ሰው ነው የሚያውቀው እኮ። እንኳን ቁጭ ብለሽ የሰው ፊት ገርፎሽ አይደለም ድምፅሽን አውጥተሽ ጮኸሽ፣ ያው ብዙ ነገሮች አሉ። ስለዚህ የዚህን ያክል ቦታ ስትሽ ባትናደጂ ደስ ይለኛል። ሰሞኑን ሚዲያው ራሱ ግራ የሚያጋባ ነው እውነት በጣም የሚያወዘጋግብ ነገር ነው የመጣውና የዓመት በዓል ስራ ነው። ወደ ስራሽ እግዚአብሔርን ቀጥ ብለን ሁላችንም ባለን ሸቀል ሸቀል እያደረግን ብንደጋግፍ አይሻልም? እከሌ እንዲህ አላረገም፣ እከሌ እንዲህ ከዚህ በላይ ምን ይስሩ? በአናታቸው ተተክለው ይለምኑ እንዴ? ሳሪ ያልሰራሽው እኮ ፊትሽን በርበሬ ተቀብተሽ እግዚኦ ማለት እኮ ነው እንደ gamer ኦቹ እመብርሃንን እንዴ። ስለዚህ በቃ መልካም ነገር የሚሰሩ ሰዎችን ተው፣ ከፍ ለማድረግ ሞክሩ። ተው፣ በኋላ information ራሱ በገንዘብ ነው የምናገኘው ብዬ እኔ ሰሞኑን ማልቀስ ነው የቀረኝ። እየሆነ ያለው ነገር information የሚሰጠን ሰው እንኳን ልናጣ ነው፣ አይደለም ገንዘብ የሚረዳን እና የሚያስረዳን። እና አትበሳጪ። እርግጠኛ ነኝ አሁን ትመጣለች።
ቅድስቴ እንዴ ላ እኔ ምንም እኮ ሚሚ መበሳጨት ሳይሆን ያለችው ነገርና የተደረገው ነገር ከእውነት የራቀ ስለሆነ ነው። ምክንያቱም እኔ ጄሪያ አመሰግናለሁ ያልኳት ያገዝኳትን አግዣታለሁኝ። ምክንያቱም እኔ እንደውም አልሰማውም። አረጋሽ ትሙት መሲያውን ባትነግረኝ ኖሮ አላብድም ነበር። Because አልሰማው ወይ የተቆረጠ እሷ መሆኗን እራሱ አላውቅም። እመቤት ሄደ በጣም ለምን መሰለሽ መሲ እዛ ቦታ የነበረችው በሌላ ስትጨቃጨቅ ስለነበረ እንጂ በዚህ አልነበረም። አሁንም አላብድም፣ እኔ አልሰክርም። አመሰግናለሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። ጥሩ ነገር ለምታደርጉ፣ መልካም ነገር ለምታደርጉ እግዚአብሔር ይስጣችሁ። የሰጠው ይሄ ማህበረሰብ ነው፣ የሚሰደውም ይሄ ማህበረሰብ ነው። በእኔ የሚሰደበው ይሄ ማህበረሰብ ነው። ከዛ ውጭ አመሰግናለሁ። ምንም ምንም ማለትም አልፈልግም። እኔ ግን መጠየቅ እፈልጋለሁ፣ ስህተቴን ማወቅ እፈልጋለሁ። ማለት ከተሳሳትኩ ራሱ ማረም እፈልጋለሁ። ምክንያቱም ምን አርጊያት ነው? አረዳም ብያት ነው ወይ ወይስ ደግሞ እርዳታዋን እንዳትረዳ አድርገናት ነው ወይ ብዬ ይሄንን ማለት በዘር ነው ወይ ጠይቂያታለሁ። ወይ ዘሯን እንዳለችው እኛ በመጥፎ መንገድ ሂደን ነው ወይ? ሰው እኮ ገባሽ ሲቸችሽ ስህተቴ ምንድን ነው ብለሽ ማወቅ ይህ ትልቅነት ነው። ይህንን ማወቅ ስለፈለግኩኝ እንጂ አልናደድም። የምትረዳው የራሷ ልጅ እኔ አይደለሁም። Normal ጉቹ ሳንታ ወንድሜ እንዴት ነህ?
ወይ ሳሪ ሰላም ነው? እንዴት ነው?
እንኳን ደህና መጣ።
እንኳን ደህና ቆየሽ ሳሪ። ምን ነው?
ሰላም ነው?
እግዚአብሔር ይመስገን አለሁ፣ ደህና ነኝ።
ምን ወንድሜ፣ አንተ በባለፈው ቪዲዮ የሰራት ልጅ አግዟት ያልከው የህፃኗ ልጅ ማለት ነው።
Okay።
እኛ የሰራነው ስህተት አለ፣ መጥፎ ነገር ተናግረናል፣ በዘር አድርገንባታል ወይስ ምን? አንተም ስላየ ስለነበርክ ነው። ይህን ማወቅ እፈልጋለሁ።
የህፃኗ ልጅ መሲ ብሪጅስቶን ጋር የነበረችው ነው?
አዎ።
Okay። ምን happen አደረገ መሲ? ሳሪ አልገባኝም። አሁን ነው የገባሁት።
ሌላ ቤት ገብታ እነ መሲ እነ ሳሪ እነ ሙኒት በጣም አስመሳዮች ናቸው። የሚረዱት ለራሳቸው ለጥቅም ብለው ነው። ከፊት ለፊት ከና ከተሰጠው ከጀርባ ያለው ነገር ምን እንደሆነ የማውቀው ነገር የለኝም። በዘር ነው የሚረዱት ብላ ሂዳ ሌላ ሰው ቤት ተናገረች። ስለዚህ ያደረግናት ነገር አለ ወይ? ወይ ደግሞ በእርዳታ ሰበብ በእሷ ሰበብ የወሰድነው ብር አለ ወይ? የምታውቀው ነገር አለ ወይ? ካስቀየምናት እኔ
ሳሪ ቆይ አንዴ ሳንታ።
ወይ።
እንደው በመድኃኔዓለም ባዛኝቷ ሱቅ ስትመጣ የመጀመሪያ ቀን ሱቅ ዘግቼ እኔ እናንተ ስለዛች እንትን ወደ ሀገር ልትገባ ባልነው ፓስፖርት እያወራን ሱቅ ከፍተው ሲገቡ ሱቄ ሰው እንዳይመጣ ብያለሁኝ ስል ህፃኗን ሲያሳዩኝ አልቅሼ አቅፌ አይደል የተቀበልኳቸው እንደ family።
አዎ ትክክል።
ፊቴ እንኳን ኮስተር ብለህ ሳሪ ከሳ ነበር እኔ ጋር የመጣችሁ አይዞሽ ብዬ የአቅሜን እስከ መጨረሻው የአቅሜን ብዬ ነው እንትን ያልኳት። ሳሪ እንደዚህ አልተቀበለችኝ ምናምን ስትል ሳሪም እንዴት እንደዚህ ታደርጊያለሽ ብዬ እንትን ስላት አረ መሲ እንረዳሻለን ያልኳት እዛው ውሸታም መሆኗን ያ ወንዱ ልጅ መጥቶ አብሯት ሲለምነኝ እንደዚህ አረ ችግር የለም ቁጭ በሉ ብዬ ወንበር ሰጥቼ ቪዲዮ አስቀርጬ እመቤቴ ለእኔ የእጄ ይሄ ከሆነ መድኃኔዓለም ይፍረድብሽ። እናትየዋ ላይ እመቤቴ መድኃኔዓለም ይፍረድብሽ። እኔ አስመሳይ፣ ሳሪ አስመሳይ፣ ሙኒት አስመሳይ ከሆንን የድንግል ማርያም ልጅ ሰማይና ምድርን የፈጠረ አምላክ ይፍረድብሽ፣ ይፍረድብሽ። ይሄ ከልቤ ነው። ይፍረድብሽ።
መሲ ተይ፣ እንደዛ አይደለም። አይኸውልሽ መሲ፣ እንደዛ የሆነ እኔ ቀን እኮ live አይቻት ልጄን አሞኛል ምናምን ብላኝ ነበር። በእርግጥ ግን ምን መሰለሽ፣ ሰው መጀመሪያ እንደዚህ ችግር ይዞ ሲመጣ ለእርዳታ expect የሚያደርገው የብር መጠን ወይ ደግሞ አቀባበል ይኖራል። ገብቶሻል? እህታችን 25,000 ድርሃም ለእርዳታ ፈለገች። ምናልባት half ኡን እንኳን ይሰበሰብልኛል ብላ ገምታ ይሆናል። ገብቶሻል? ከዛ በኋላ አጋጣሚ በመሀል ያ ነገር ስላልተሟላላት maybe እንደዛ መከፋት ምናምን ሊኖራት ይችላል።
ያው ልክ ሳንታ እኔ ቤት የእሷ ቀጠሮ ቀን እኔ ያ ችግር ደረሰብኝ። ለእሷ ማታውኑ ነበር ቀጠሮ ያዝነ። ከዛ አለመቻሌን ሳቅ ራሱ ለፊራ ትላንትና ማታ voice አደረኩለት ትንሽ ብር ስለሆነ እንዲሸፍንላት። Record ኡን አሁን ሳይሰማው ደለትኩት። خلاص እጄ ነው።
Normal ነው፣ ግን በቃ ከዛ አንጻር ይሆናል። ሁለተኛ አጋጣሚ ሆኖ እርዳታ የሚሰበሰብላት ጊዜ አልተመቻቸም እውነት ለመናገር። ምክንያቱም እኔ እንኳ ቪዲዮ ሰርተን ቀጠሮ ይዘን በየሁለቱ ቀን አልተመቻቸም። ገብቶሻል? ስለዚህ ያ ነገሮች እናንተ ስላልተመቻችሁ ናቸው። ነገር ግን ባለጉዳዩ ከዛ አንጻር ላያስበው ይችላል። ገብቶሻል? ቸልተኛ የሆናችሁ ምናምን ሊመስለው ይችላል። ያ ነገር ሌላ ቤት መናገሯ ትክክል ባይሆንም ግን እዚሁ ከእናንተ ጋር እንትን ማለት ነው የተቻለውን ያክል እስከተሰበሰበ ድረስ እኔ ነግሬያታለሁ። ከዚህ በፊት እኔ አላቃትም ልጅቷ መሲ ጋር ቁጭ ብዬ ባለሁበት ነው የመጣችውና ህፃኗን ልጅ ሳቅፋትና ሲይዛት ጌታን በጣም ስለተሰማኝ ልጅቷ ደግሞ በጣም ደስ የምትል ልጅ ስለሆነ የተለየ በቃ እንድትረዳ እንትን ለማለት ነው ቪዲዮም የሰራሁት የነበረው። ከዛ በኋላ ግን ያው ያለው ነገር እንዳሰብነው አልሆነላትም። ያ አልሆነም ማለት ግን ያው እናንተን የሚያስተች ነው ማለት አይደለም። እና ያው ሁሉም ነገር በዛ ቢታይ ጥሩ ነው።
ሳንታ እሺ ይሁን፣ የሚያስተችም አይደለም ምንም አይደለም። ግን የተናገረችውን ነገር ታሰማ ድምፁ። ይሄ ለእኛ የሚገባ ነው ወይ ነው የኔ ጥያቄ። አንድ ሰው explain ማለት እንትን አድርጎ የሚመጣው ለምሳሌ በሚሊየን የሚቆጠር ብር ነው። ግን ደግሞ ያ ሳይሟላለት ስለቀረ፣ ስላልሆነ፣ ስላልተደረገለት ይሄን ያህል ነው ለእኛ የሚገባን። ሳንታ ከይቅርታ ጋር።
አይ no፣ እናንተን የሚያስተች ትል የለውም እኮ ምንም እንትን የለውም።
ማስተቸት ሌላ ስድብ፣ ስም እየጠቀሱ ስድብ፣ ስም እየጠቀሱ ከኋላ background ሌላ ነገር አላቸው ምናምን፣ እንደዚህ አይነት ነገር ተጠያቂነት አያደርግም። ምንድን ነው ያለን? ምንድነውስ ከእርዳታ በስተጀርባ ምንድን ነው የተፈጠረባት ነገር? እውነት በዘር ነው እንዴ የረዳናት ሳንታ ከይቅርታ ጋር?
ኧረ እኔ ዘሯን ምኗንም አላውቅም ጌታ።
እኮ ታዲያ ይሄ ነገር ተገቢ ነው ወይ? ተገቢ
በእንደዛ አይነት